نستعين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين، أما بعد. የቱ ጋር وهكذا ነው ወይስ ወረድ ነው?
قوله ونوره
ምን ጋር?
ونوره القرآن يوصف بأنه نور.
ኧረ እሱማ አሳልፈናል፣ ጨርሰናል። ظاهرة እንደዛ አካባቢ ነው። እሱ የነበረው አዎ ፈቀድ ظهرت ظاهرة الآن። እሺ ወልሚራኡ ፊህ ኩፍሩን ነው። ቁርአን መክሉቅ ነው ወይስ የአላህ ንግግር ነው ብሎ መከራከር ክህደት ነው ነው። ከዚህ ነው የምንጀምረው። والمراء في القرآن هل هو مخلوق أو غير مخلوق፣ ቁርአን መክሉቅ ነው ወይስ መክሉቅ አይደለም ብሎ መከራከር ኩፍር ነው፣ ቀልድ ነው። በአላህ Subhanahu Wa Ta'ala ዲን ላይ ማላገጥ ነው። ኢማሙ አልቀህጣኒም እንደሚለው ማለት ነው። أو أن الإنسان ወይም ደግሞ የሰው ልጅ የተሸከኩ ويقول ተሸክኮ ተጠራጥሮ እንዲህ ማለቱ ما أدري እኔ አላቅም ብሎ ራሱን መካከለኛ ለማድረግ መሞከሩ المسألة خلافية መስአላው ኺላፍ አለበት ብሎ መናገሩ ይሄ ኩፍር ነው። كما يقولونه الآن ዛሬ ላይ ሰዎች እንደሚናገሩት فقد ظهرت ظاهرة الآن በእርግጥ ብቅ ያሉ ሰዎች ብቅ ብለዋል ዛሬ ላይ። ይሄ ግልጽ ነው። ልብ በሉ ይሄንን يقولون እንዲህ የሚሉ المسألة خلافية አንድ ርዕስ ቁርአን ላይ ብቻ አይደለም፣ ብዙ ጉዳዮችን ስታመጡላቸው ጉዳዩ ኺላፍ አለበት የሚሉ ሰዎች ብቅ እንዳሉ አይጠረጠርም አሉ። የታወቀ ነው። ሰዎች ዛሬ መንሃጃቸው ኺላፍ ሆኗል። ኺላፍ አለበት እያሉ ብቻ የገራ የገራው ነገር የተከተሉ ዲን አድርገው ሙልጭ አድርገው የኺላፍን ጉዳይ እንደ አንድ አቋም አድርገው ያሉ ሰዎች ሞልተውላቸዋል። በቃ ርዕሱን የሚፈልጉት ሱና ነው ሱና አይደለም፣ ኺላፍ ነው ኺላፍ የለበትም፣ እችን ነው የሚፈልጉት። ብቻ የሆነች ፍንጭ ከሆነ ሰው ሰምተው ከሆነ የተግራራቸዋል ለመያዝ ማለት ነው። እንዲህ አይነት ዲን አልነበረም ከዚህ በፊት፣ እንዲህ አይነት ሃይማኖተኞች፣ እንዲህ አይነት ሙስሊሞች አልነበሩም። ዛሬ ላይ ግን ይሄን ያለው እና ብቅ ብለዋል አሉ። فنقول እንዲህ አይነት ሰዎችን እንዲህ እንላቸዋለን። عند الاختلاف ኺላፍ ባለ ጊዜ እኮ المتبع ልንከተለው የሚገባው الدليل መረጃ ነው። ኺላፍ እንኳን ካለበት ልብ በል እንጂ ስሜትህ ለስሜትህ ለአንተ አካሄድና ለአንተ ለሁኔታ የሚመቸውን ወይም ለአንቺ ሁኔታ የሚመቸውን አይደለም። ኺላፍ እንኳን ባለ ሰዓት መረጃ ነው የምንከተለው። فما تعبدنا بخلاف አላህ Subhanahu Wa Ta'ala بخلاف ሰዎች በሚጨቃጨቁበት ጉዳይ ላይ አይደለም አላህ አምልኩኝ ያለው። አላህን ልናመልክ የሚገባው በጭቅጭቅ አይደለም ወይ በኺላፍ አይደለም። وأقوال الناس በሰዎች ንግግር አይደለም። እንደ እከሌ እንዲህ ብሎኛል፣ ከከሌ እንዲህ ሰምቻለሁ። ልብ በል መረጃ የተጠቀሰለት ሰው የከሌን ንግግር ይዣለሁ፣ እከሌ ሲሉ ሰምቼ የለ እንዴ ኺላፍ እኮ አለበት ብሎ የገራ የገራ ነገር ለመከተል መንገድ ማየዝ አላህ በዚህ መልኩ ልብ በሉ ባሪያ አላረገንም። ኢንተርቪው እያንዳንዳችንን የሚያናገር ጉዳይ ነው። ከዛስ በል تعبدنا بالدليل ይልቁንም አላህን እኛ ልንገዛው የምንችለው በደሊል ነው። ኺላፍ ሊኖርበት ይችላል ጉዳዩ እንጂ ኺላፍን ሁሌ መንጠልጠያ ማድረግ የለብንም። ኺላፍ ማለት በዑለሞች መካከል የተለያየ ቀውል አለ። እንዲህ የሚያሉ አሉ፣ እንዲህ የሚያሉ አሉ። ስለዚህ የቱን ነው የምትይዘው? ትንሽ ለነፍስያ የምትስማማኝ። ይሄ የሙእሚኖች ባህሪ አይደለም። አላህ ያላቸው ሰሃቦችን الذين يستمعون القول فيتبعون أحسنه ያለው ንግግርን ይሰሙና ከሁለቱ የተሻለውን ነው ነገ ለቀብራቸው ነገ አላህ ፊት ላለው ነገር ጥሩ የሚባለውን እንደ ዋስትና ያለውን መንገድ ይከተላሉ ነው ያለው። ባህሪያቸው ይሄ ነው። ስለዚህ በል تعبدنا بالدليل ኧረ እንዲያውም አላህ እኛ እኔን አምልኩኝ ያለው በመረጃ ነው። اتبعوا ما أنزل إليكم من ربكم ብሎ ማለት ነው። በቃ ተከተሉ ከኔ ዘንድ የወረደላችሁ ነው። አብደላህ ኢብኑ አባስ ረዲየላሁ ዐንሁ የሚናገረው ንግግር አለ። እዚህ ጋር አላመጡትም። ሁለት ሰዎች በሆነ ጉዳይ ተጨቃጨቁት። ምን አሉት? ሐጅ ማለት እኮ ተመቱዕ ነው የሚበልጠው ሲላቸው፣ አይ ሐጅ እሱ ምን አለ? እነሱ ሰዎቹ ምን አሉ? ሐጅማ አይ አይደለም ኢፍራድ ነው የሚሻለው አሉ። አይደለም ተመቱዕ ነው የሚሻለው። እነሱ አይ ቂራን ነው የሚሻለው አሉ።
ቂራን ማለት ሁለቱ ሐጅና ዑምራን አንድ ላይ ሰውየው ሳይፈታ የሚያደርገው የሐጅ ስነ ስርዓት ነው። ተመቱዕ ደግሞ በሐጅና በዑምራ መካከል የሆነች ክፍተት አለች፣ እሷን ይጠቀማል፣ ይጠቃቀማል፣ ተፈቶ ማለት ነው ከሐጃጅነት። ይሄ ረሱል ሰለላሁ ዐለይሂ ወሰለም በላጭ ነው ያሉት ነው። እነሱ ምን አሉ? አቡበከርና ዑመር እኮ ግን አንተ ከምትለው በተቃራኒ ናቸው፣ ወይም በዚህ side ነው ያሉት። ምን አላቸው? أراكم ستهلكون አላቸው። እናንተ ሰዎች ልትጠፉ ትደርሳላችሁ ብዬ አስባለሁ አለ። ወይም ينزل عليكم حجارة من السماء ከሰማይ ድንጋይ ይወርድባቸዋል፣ ይዘንብባቸዋል አላቸው። أقول لكم قال رسول الله እኔ የአላህ መልእክተኛ አሉ እያልኳችሁ وتقولون قال أبو بكر وعمر አላቸው። አቡበከር ዑመር ትሉኛላችሁ እንዲህ አለ። እነሱ አቡበከርና ዑመር ብለውም ላይሉም ይችላሉ፣ ግን እንደው ለመረጃነት ተደግፈዋል የእሳቸውን ንግግር እነኚህ ሰዎች። ስለዚህ ዛሬ እነ ከሌ ፈቅደውልኛል እንደ ከሌ እንዲህ ብለውኛል ሳይሆን ما تعبدنا بالدليل بالخلاف በኺላፍ አይደለም፣ ይልቁንም በመረጃ ነው። ስለዚህ فنعرض الخلاف ምንጊዜም የሆነ ጉዳይ ጭቅጭቅ ካለበት እናመጣዋለን፣ እናቀርበዋለን። على الدليل መረጃ ላይ ነው የምናቀርበው። ከመረጃ ጋር እናመጣዋለን፣ መረጃ ላይ እንመዝነዋለን። فنعرض الخلاف ርዕሱ የጭቅጭቅ ከሆነ ሰዎች ሁለት ሶስት አይነት ንግግር አቋም ሰምተህ ከሆነ በአንድ ርዕስ ላይ ያንን ወደ ሚዛን ታመጣዋለህ። ሚዛን ሊኖርህ ይገባል። ሙስሊም ሚዛን አለው። ሚዛኑ ቁርአንና ሐዲስ ነው፣ በቀደምቶቹ ግንዛቤ ማለት ነው እንጂ ፉላንና አላን የሚናገሩት እነ ፉላንና እነ ከሌ የሚባሉት ዑለሞች የሰጡት ፈትዋ አይደለም። ሚዛን ቁርአንና ሐዲስ ነው። ስለዚህ መረጃ ላይ እናመጣዋለን አሉ። فما قام عليه الدليل ስለዚህ መረጃ የቆመበት የሆነ ጉዳይ فهو الحق እሱ እውነት ሆኖ ይገኛል ማለት ነው። وما خالف الدليل ኺላፍ ቢኖርበትም ኺላፍ እንኳን የሰዎች ቢነሳም ደሊልን የተጻረረ ከሆነ فهو الباطل። ለምን فماذا بعد الحق إلا الضلال ነው። ከሐቅ ውጪ ጥመት ነው ያለው። ሁለቱም ሐቅ አይሆኑም። ሁለቱም እኮ ሐቅ ሊሆኑ ይችላሉ ብለህ እንዳታስብ። ሁለት ሐቅ አይኖርም። ስለዚህም ይሄ ባጢል ነው። ስለዚህ ነው ወላሁ አላህ Subhanahu Wa Ta'ala ደግሞ ለም የትሩክና አላህ አልተወንም እኛን በቃ ብሎ አልለቀቀንም። ሊልአራኢ ለግል አስተያየት አልለቀቀንም። እንዱ ከንቱ አስተያየቶችን እየተቀበልን እንድንኖር አላህ ክፍት አላረገልንም መንገዱን። ወልአቅዋሊ ወልኺላፍ ለሰው ንግግርና ለሰው ኺላፍ አላህ እንዲሁ ልቅ አድርጎ አልተወንም። በል ቃለ እንዲህ አለ አላህ Subhanahu Wa Ta'ala ስትጨቃጨቁ በቃ ጭቅጭቁ እንዳለ ይቆያል አለም። ፈኢን ተናዛዕቱም ፊ ሸይኢን አለ በሆነ ጉዳይ ላይ ከተጨቃጨቃችሁ አለ። በሆነ ጉዳይ ነው ያለው። ኢንተርቪው ይሄ ነኪራ ነው። በማንኛውም ጉዳይ የቤተሰብ ጉዳይ ይሆናል። ባልና ሚስት ሊሆኑ ይችላሉ። ሁለት ሸሪካ የሚነግዱ ሰዎች ሊሆኑ ይችላሉ። ብድርና ተበዳሪና አበዳሪ ሊሆን ይችላል። ብቻ መንገድ ላይ ስትሄድ አንዱ ገጭቶ አንተ ገጭተህ እሱ ገጭቶ ሊሆን ይችላል። ወይ አንተ ተገጫጭታችሁ ብቻ በሆነ ጉዳይ አልተግባባችሁ። በሆነ ጉዳይ ነው ያለው አላህ። የሚገርመው ይሄ የሙእሚን ባህሪ ነው። አሁን የሚቀጥለውን የሚያደርግ ማለት ነው። فإن تنازعتم في شيء በሆነ ጉዳይ ከተጨቃጨቃችሁ አለ فردوه إلى الله والرسول ጉዳያችሁን መልሱት ወደ አላህና ወደ መልእክተኛው አለ። በቃ ጉዳያችሁ ወደ አላህና ወደ መልእክተኛው ይመለሳል ማለት ወደ ቁርአንና ወደ ሐዲስ ማለት ነው ባጭሩ። إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻው ቀን የምታምኑ ከሆናችሁ ነው የሚለው። ይሄ ለኢማን ሸርጥ ነው ማለት ነው። ሰውየው ኢማን ሲኖረው ነው እንዲህ አይነት አቋም ያለው። የሆነ ጉዳይ ሲመጣ ቆይ መረጃ አለው ይላል። ቁርአን ምን ይላል? ሐዲስ ምን ይላል ይላል። ኢማን ያለው ሰው ማለት ኢማን የሌለው ሰው ግን እባክህ ምን መረጃ መረጃ አትበል እንጂ መረጃ መረጃ እያላችሁ ከስራ አታዘናጉ። ደሊል ደሊል እያላችሁ ከዚህ በፊት ነግራችኋለሁ። እዚህ መስጂድ አንዱ ለመውሊድ ከበሮ ይዞ የገባ ነውና ምንድነው ስንለው ከበሮ ይዤ የገባሁ ነው ሊጨፍር ነው አለ። ሊጀል ነው ሊጨፍር ነው ለመውሊድ ሰበብ ማለት ነው። እንዴት ነው ግን መረጃ አለው ይሄ ነገር አልነው። ምንድን ያለ አሁን ያልኳችሁን ያለኝ ወላሂ አላህ ምስክሬ ነው። ደሊል ደሊል እያላችሁ ከስራ አታዘናጉ ማለት ደሊል ደሊል እባክህ ደሊል ደሊል አትበላ። ደሊል ደሊል እያላችሁ መረጃ ማለት ነው። ደሊል ማለት ቁርአንና ሐዲስ ላይ አለ የለም እያላችሁ ዝም ብለን እንስራበት ተውን ማለት ነው። በቃ የመጣልንን የመሰለንን እየሰራን ጥሩ የመሰለንን እንስራ፣ የደበረንን እንተው። በቃ ለአላህ ሸሪዓ ሳይሆን ለስሜታችን ባሮች ነን ተውን እንደማለት ነው። የአላህ ሸሪዓ አይመለከተንም ቁርአን ሐዲስ ምናምን አትበሉን እንደማለት እኮ ነው። ሀከዛ ይሄ ነበረ ኢስላም። ሙስሊም እንዲህ ይሆናል አይሆንም። በመሰረቱ ቁርአንና ሐዲስ ላይ ምን ይላል ስትባል ኢማን ካለ አሃ እውነትም ቁርአንና ሐዲስ ላይ ምን ይላል፣ ለዚህ ነው መገዛት ያለብህ እንጂ ለባህልህ ወይ ለወላጆችህ አቋም ወይ ደግሞ ለምትወዳቸው መሻይኾች አቋም ወይ ደግሞ ለእናንተ ብሔረሰብ አቋም አይደለም።
ወይ ለስሜትህ ቅድም እንዳልነው ለሙድህ ምናምን ስለሚመች አንዳንድ ሰዎች አሁን የሚመቻቸው የሆነ የሃይማኖት አካሄድ አለ ወይ ጭፈራ ያለበት የሚመቸው አለ። በቃ ደስ ብሎት በጭፈራው ተመስጦ ይኖራል። ስለዚህ ይህን መንገድ ለምን መረጥኩ ብትል በጣም ተመችቶኛል ይላል። ሌላው በቃ ከዲን አንፃር የሆነ ከበድ የሚለው የዲን ጉዳይ ካለ ያችን የዲን ጉዳይ ቀለል የሚያደርግለት ሰውዬ ከሆነ ይወደዋል። በቃ ገብቶታል ይላል። በቃ ልክ እንደገባው ነው የሚያስበው። ገብቶታል የሚልበት ምክንያት ስሜቱን ገጥሟል። ሰውየው በጣም የገባው አሊም ነው ይላል። እንዲህ ያስደስተኛል ምናምን ይላል። ይኸው እንዲህ አይደለም መሆን ያለብን። እኛ የሚያስደስተንና የሚያስከፋን ከስሜታችን ከፍላጎታችን አንፃር የመጣውና ያልመጣው ሳይሆን ቁርአንና ሐዲስን የገጠመ ነገር ሊያስደስተን፣ ቁርአንና ሐዲስን ደግሞ ያልገጠመ ነገር ነፍስያችን ቢደብራትም ሊደብረን፣ ምንድነው ነፍስያችን ብትወደውም ሊደብረን ነው የሚገባው፣ ሊያስጠላን ነው የሚገባው። አላህ ሙእሚን ከሆናችሁ ይህንን አድርጉ ይላል። ذلك خير واحسن تأويلا፣ እንዲህ ብታረጉ መጨረሻው ያማረ ጥሩ ነገር ይገጥማችኋል በዱንያም በአኸራም። ጭቅጭቃችሁን ያልተግባባችሁበትን ነገር ብትመልሱ እንጂ በተስማማንበት እንስማማና ለልዩነታችን ዑዝር እየፈለግን ምክንያት እየፈለግን እንኑር አላለም አላህ፣ ወይም ኑሩ አላለንም። ስትጨቃጨቁ ይኸው ጉዳያችሁን መልሱ። ኺላፍ አለበት ይላል። ኺላፍ ዑለሞች እኮ ፈቅደዋል፣ ዑለሞች እኮ ከልክለዋል ይላል። ፈቅደዋል ፈቅደዋል እያለ በተለይ እንዲህ አይነት ዲን ያለው ሰው ዝንዲቅ ነው፣ ሙናፊቅ ነው ይላሉ። ከሙናፊቅም ያለፈ ሃይማኖት የለውም ይላሉ ዑለሞች። ለምን አንዱ አሊም ስለሆነ ጉዳይ ይፈቅድለታል፣ እሷን ይዛል ከአንድ አሊም። ሌላኛው አሊም ስለሆነ ጉዳይ የሚፈቅድበትን ይፈልግና እሷን ይዛል። ከአንድ ከአምስት ከ10 አሊሞች ይሄ ሰውየው ምንድነው የሚፈቀድን ነገር እየሰበሰበ አንደኛው አሊም የፈቀደውን ሌላኛውን አሊም ብትጠይቁት ሊከለክል ይችላል። እሱ የአንደኛውን አቋም አይደለም ይዘው ከሁሉም የሚለቃቅመው የሚፈልጋትን ነገር ነው። እዚህ ሰውየው ላይ ዲን የለም ይላሉ። ምክንያቱም አንደኛው አሊም እንኳን በአንድ ነገር ቢሳሳት አንደኛውን ነገር ፈቅዷል፣ ሌላኛው ግን አቋሙ ሌላ ጉዳይ ላይ ጠንካራ ነው። ምንም ድርድር የለውም። በቃ አሁን አንድ ሰው የፎቶውን ጉዳይ የሼክ ኢብኑ ተይሚንን ፈትዋ ነው ያዝኩት ቢል እና የኒቃብ ጉዳይ ደግሞ የአልባኒ አቋም ነው ያለኝ ቢል ማለት ነው። አልባኒ በፎቶ ጉዳይ ያላቸው አቋም ከባድ ነው። ኢብኑ ተይሚን በኒቃብ ጉዳይ ያላቸው አቋም እጅጉኑ ከባድ ነው። ስለዚህ ከነዚህ ከሁሉም የሚያገሩትን የመረጠ ምን ሊያደርግ ነው? ዲኑን ሊለቅ ነው ማለት ነው። በቃ ኢብኑ ዑመር ደግሞ አንዳንዴ ሐጅ ላይ ጺሙን እንዲህ ያደርግና የተረፈውን ይቆርጥ ነበረ ኢብኑ ዑመር። ስለዚህ ጺምን ለመላጨት ደግሞ ከኢብኑ ዑመር ይላል። እሱ አስለን ሐጅ ላይ ነው የሚያደርገው፣ ቅያስ አድርጎ ነው። በቃ ቅያስ አድርጎ ነው። ሐጅ ላይ ጸጉርን ስለምናሳጥር ከዛ ቀይሶ እሱም ያሳጥር ነበር። ሐጅ ላይ ነው interview። እሱ ግን ሁሌም ለዘላለም ይሄን ያደርጋል። አቡበከር ሲዲቅ ደግሞ ለኩራት አይደለም ስለተባለ ልብሱን ለኩራት ካልሆነ ይቻላል የሚሉ ሰዎች አሉና ልብሱን ደግሞ ከዚህ ይለቃል። ከነኚህ ሁሉ ሰዎች የሰበሰበው ዲን ሰውየውን ሙስሊም አያደርገውም። ለዛ ነው ሙናፊቅ ነው አሉ። እንዲህ አይነት ሰው፣ እንዲህ አይነት ለቃቃሚ ሰው ሙናፊቅ ነው፣ ዝንዲቅ ነው፣ ዲን የለውም ያሉት። እና አቡበከር ሲዲቅ ረዲየላሁ ዐንሁ እኔ ልብስህን ለኩራት ካልሆነ ልቀቅ አይደለም ያሉት። እኔ እንዲህ አጥብቄ ሲይዘው ይለቅብኛል፣ ይወርድብኛል ሲላቸው ይሄ ኩራት ውስጥ ይገባል ወይ ሲላቸው አይደለም አንተ ኩራት የለብህም አሉት። ሳያስበው ይለቀዋል፣ ምንድነው ያመልጠዋል። ለዛ ነው ዑዝር የጠየቀው እሱ ከባድ ስለነበረ ንግግሩ። ልብሱን በኩራት የሚጎትት ሰው አላህ Subhanahu Wa Ta'ala የቂያማ ቀን በመልካም አያየውም፣ ከወንጀል ወይም ደግሞ ለመልካምነቱ ምስክርነት አይሰጠውም፣ አሳማሚ ቅጣት አለው ሲሉ ፈራ አቡበከር ሲዲቅ ረዲየላሁ ዐንሁ። ይሄ ነገር ኩራት ይሆናል እንዴ አንዳንዴ ሽርጤ ያመልጠኛል አላቸው። ይሄንን መረጃ አድርጎ አይ መልቀቅ ይቻላል። እንደውም ረሱል ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ ልብስን መጎተት በራሱ ኹየላ ኩራት ነው ብሏል። መጎተት በራሱ ኩራት ነው። ለኩራት ምናምን ሳይሆን አይደለም፣ በቃ መጎተቱ ራሱ ኩራት ነው። ይሄ ግን ይሄንን አላየም። የሆነች ኺላፍ አለበት እነ እከሌ እኮ ይፈቅዳሉ እነ እከሌ እየጎተቱ አይደል አይደል ስንት ነገር መረጃ የሚያደርገው ብዙ ነገር ነው። ስለዚህ መረጃ ልናደርግ የምንችለውን ወንድሞቼ እህቶቼ፣ እኛ ዛሬ መረጃ የምናደርገው ነገር ነገ ቀብራችንን ይወስናል። ቀብር አለብን ብቻችንን፣ አላህ ፊት እንቆማለን ብቻችንን። ስለዚህ ይሄ የምንገዛው አላህን Subhanahu Wa Ta'ala የምንገዛበት ዲን ማለት የነገ የብቸኛ ህይወታችን ምንድነው ስንቅ ነው። ስለዚህ የሆነ የምናላግጥበትና እነከሌን አይቼ ነው እነከሌ ከደበራቸው ይደበረኛል፣ ከተመቻቸው ይመቸኛል የምንለው አይደለም። የአኸራ ጉዳይ ነው። የጀሃነምና የጀነት ጉዳይ ነው። ስለዚህ በኺላፍ ሳይሆን አላህን በመረጃ ነው እንድንገዛው። ከተጨቃጨቃችሁ ይኸው ቁርአን ላይ መልሱት። ስሜታችሁን እርግፍ አድርጉና ተዋችሁ እጃችሁን ለዛ ለመረጃ ስጡ ነው አላህ። ለዛ ነው وما اختلفتم فيه አለ ሌላ ቦታ ላይ፣ وما اختلفتم فيه من شيء فحكمه إلى الله፣ የተጨቃጨቃችሁበት ነገር በሱ ላይ አለ፣ የተጨቃጨቃችሁበት የሆነ ነገር ላይ ማንኛውም የተጨቃጨቃችሁበት ነገር አለ አላህ من شيء ከምንም አለ። አያችሁ አሁንም من شيء فحكمه የዚህ ነገር ብይኑ ፍርዱ إلى الله ወደ አላህ ነው። አላህ ጋር አለ ማለት ነው። ከአላህ ፍርድ ማይገኝ ቢሆን ኖሮ፣ ከቁርአንና ከሐዲስ ፍርድ ማይገኝ ቢሆን ኖሮ ይላሉ ዑለሞች፣ አላህ በተጨቃጨቃችሁ ጊዜ ቁርአንና ሐዲስን ፈራጅ አድርጉ አይለንም ነበር። ሕክምና ወደማይገኝበት ቦታ አላህ ይጠቁማል። ለማንኛውም ነገር እውነት ቁርአንና ሐዲስ ላይ መፍትሄ አለ? አዎ አለ። ባይኖር አላህ ሂዱ መልስ ታገኛላችሁ አይልም ነበር። ሕክምና ወደማይገኝበት ቦታ አላህ refer አያደርግም። በትክክል መፍትሄ ስለሚገኝበት ነው ኢማን ላለው ሰው። እና ማንኛውም የተጨቃጨቃችሁበት ነገር አላህ ጋር ፍርዱ አለ አላህ ቁርአንና ሐዲስ ላይ ማለት ነው። ذلكم الله ይሃችሁ እኮ ربي ጌታዬ ነው በላቸው። ይሃችሁ አላህ የምታመልኩት ጌታዬ ነው። عليه توكلت በሱ ላይ ብቻ እመካለሁ። وإليه أنيب ወደሱም እመለሳለሁ የቂያማ ቀን። ስለዚህ ማንንም አልፈራም። የምፈራው የአላህን سبحانه وتعالى ሁክም ነው። ለአላህ ብቻ ነው እጅ የምሰጠው። አልፈራችሁም፣ ማናችሁንም ማንንም አልፈራም ወደሱ ስለመመለስ ይላሉ። እናም ይሄ ነው። ስለዚህ فيجب الرد إلى كتاب الله وسنة رسوله صلى الله عليه وسلم ባጭሩ ግድ ይላል ማለት ነው። ጉዳያችንን ወደ ቁርአንና ወደ መልእክተኛው ሱና አስተምሮ መፈለግ ማለት ነው። ማንኛውም ብያቸዋለሁ፣ ማንኛውም እርስ በራሳችን ያልተግባባንበት ጉዳይ መፍትሄ አለው እዚህ ሄደን እጅ ከሰጠን ማለት ነው። ስለዚህ ነው فيؤخذ ما قام عليه الدليل ይወሰዳል መረጃ የቆመበት ነገር፣ ويترك ይተዋል ደግሞ ما خالف الدليل መረጃን የተጻረረው ይተዋል። በቃ ይሄ ነው መጨረሻ ላይ የሚሆነው። አለበለዚያ አላህ Subhanahu Wa Ta'ala ምሎ ተናግሯል። لا يؤمنون ብሎ አያምኑም፣ በፍጹም ሰዎች ኢማን አለን ብለው እንዳይሞግቱ ብሏል። በማንኛውም የጭቅጭቅ ርዕስ ያንተ ሸሪዓ የረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ማይዳኛቸው ከሆነና ከዛም አልፎ ተርፎ ለተፈረደው ፍርድ ደግሞ እጅ የማይሰጡ ውስጣቸው ውስጥ ምንም ውስጣቸው አንድም ነገር ሳይቆረቁራቸው እሺ የማይሉ ከሆነ ወላሂ ምዬ ልንገርህ፣ በአላህ ምዬ እነግራለሁ፣ አላህ Subhanahu Wa Ta'ala እንደተናገረው አላመናችሁም በላቸው ብሏል። ስለዚህም መረጃ ያመጣውን እጅ ትሰጥለታለህ፣ መረጃን የካለፈውን ከአጥር በስተጀርባ ትጥለዋለህ። ወአመ الذي يأخذ القول ማንኛው ግን ያ ሰውስ أما الذي يأخذ القول ያ ግን ንግግርን የሚይዝ الذي يوافق هواه ያ ከስሜቱ ጋር ካለው ያኗኗር ስልት ጋር ካለው ሁኔታ ከጓደኞቹ ፍቅር ከጓደኞቹ አኗኗር ማህበራዊ ምናምን እያለ ከዚህ ከዚህ ጋር የሚስማማውን ዲን የሚይዝና الذي يوافق هواه أو شهوته ወይም ስሜቱን። ሸህዋ ማለት የወህይ ተቃራኒ ነው። ሸህዋ ማለት ደግሞ ይሄ የነፍስያ ፍላጎት ነው፣ ሸህዋ ይባላል። ይሄ በተለይ በተለይ የምግብ ፍላጎት፣ የተቃራኒ ጾታ ፍላጎት፣ የመጠጥ ፍላጎት፣ የአልባሳት ፍላጎት ከሻህዋ ጋር ነው የሚገናኘው። ሀዋ ግን ቢድዓ ላይ የሚከተው አይነት ፍላጎት ነው። ይሄ አላህ ካዘዘው ሸሪዓ ውጭ ያለን ሸሪዓ ለማግኘት የሚደረገው ጥረት ሀዋ ይባላል። በቃ ሀዋ ባጭሩ የወህይ ተቃራኒ ነው። ሻህዋ ይለያል። ሻህዋ ይሄ ቅድም ያልኳችሁ ይሄ ስጋችን የሚፈልጋቸው አይነት ምቾቶችን ተመርኩዞ ማለት ነው። ሻህዋ ይባላል። የስጋ ፍላጎት ነው። ምግብን፣ መጠጥን፣ ተቃራኒ ጾታን ምናምን፣ ጌጣጌጦችን፣ አለባበሶችን ምናምን ይመለከታል። እነኚህ ነገሮች ጋር ሲስማማለት ከሱ አካሄድ ጋር የሚመርጠው ይኖራል። ከአላህ ጋር ከቁርአን ጋር ከሐዲስ ጋር ቢጋጭም ባይ እንዲህ አይነት ሰው ወለው ኻለፈ ደሊለ መረጃን እንኳን ቢኻልፍም እንዲህ የሚወስድ ሰው ማለት ነው። فهذا ضال ይሄ ጠማማ ነው። ይሄ ጠማማ ነው። አላህ ነግሮናል ከዚህ በፊት أفرأيت من اتخذ إلهه هواه ይላል አላህ። አየኸው ስሜቱን አምላኩ አድርጎ የያዘን ሰው وأضله الله على علم አላህ ከእውቀት ጋር ያጠመመው ትዕቢተኛ ሰው አለ እኮ የሚገርማችሁ አላህ ይነግረናል። እያወቀ የሚጠም ሰው አለ። ለምን ከስሜቱ ጋር አልተመቸውም። በቃ ያ ቃል ሐቅና ባጢልን ገብቶታል። አላህ አሳይቶታል። በሆነ አጋጣሚ አሰምቶታል። በሆነች ምልክት ብቻ ጠቁሞታል። ግን ከስሜቱ ጋር አልተስማማም። ስለዚህም የሚተወውን ሰው አላህ ምን አለ? አምላኩ አድርጎ ስሜቱን የያዘን ጠማማ አየኸው ይላል አላህ። አየኸው ጠማማውን ይላል አላህ። እንዲህ አይነት ጠማማ እስቲ እንዲህ አይነቱን ጠማማ አላህ Subhanahu Wa Ta'ala ያጠመመው ነውና ማን ይመራዋል ይላል አላህ።
ለዛውም በእውቀት ላይ እኮ ነው። ከዛ በኋላ አይኑ በትክክል ማየት አይችል፣ ልቡ በትክክል ማስተንተን አይችል፣ ጆሮ በትክክል መስማት አይችል ማለት ሐቅን ማለት ነው። ደንቆሮ፣ ዱዳ፣ የማያስተነትን ያደርገዋል አላህ መጨረሻ ላይ ነው። ለዛ ነው فمن يهديه من بعد الله ይላል። ከዚህ በኋላ ከአላህ በኋላ ይህን ሰው ማን ያቃነዋል? ለዛ ነው እጃችን ውስጥ መረጃ ሲመጣልን ቶሎ በእጃችን ማስገባትና እጅ መስጠት ነው ያለብን። ولو خالف فهذا ضال هذا ይሄ ሰው ማለት ነው يعبد هواه ስሜቱን ነው የሚያመልከው፣ አትጠራጠሩ። أما الذي يعبد الله አላህንማ የሚያመልክ ሰው فيأخذ ይይዛል الذي قام عليه الدليل መረጃ የመጣበትን አላህ ብሏል ከተባለ ምንም ጭቅጭቅ የለም እሱ ጋር። አላህ ከልክሏል ከተባለ ጭቅጭቅ የለም። من كتاب الله وسنة رسوله صلى الله عليه وسلم ከአላህና ከመልእክተኛው መጽሐፍ ከአላህ ቁርአንና ከመልእክተኛው አስተምሮ የመጣውን እጅ ይሰጣል። አላህም ተናግሯል። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ይላል አላህ። አንድም ሙእሚን ወንድ አንዲትም ምእመን የሆነች ሴት በፍጹም አይገባቸውም ይላል፣ ከነሱ አይጠበቅም ይላል። አላህና መልእክተኛ የሆነ ነገር ፈርደዋል ተብሎ ቁርአን ላይ እንዲህ ተብለሃል፣ ሐዲስ ላይ እንዲህ ተብለሃል ተብሎ ሌላ አማራጭ ሊወስድ በፍጹም አይገባቸውም ይላል በፍጹም። ከዚህ በኋላ ግን አላህና መልእክተኛውን የሚያምጽ ካለ እጅግ አሳማሚ እጅግ አዋራጅ ቅጣት እቀጣዋለሁ ብሏል። እምቢተኛ ሰው ነው እንደ በጣም ከባድ የሆነ ግልጽ የሆነ ጥመትን ተጣሟል ነው የሚለው። እና ሙስሊም የሆነ ሰው እጅ ሊሰጥ ይገባል። ዛሬ ላይ ቅድም እንዳልኳችሁ ለባህል ወይም ሰዎቻችን አብዛኞቹ ከቀደምቶቻችን አባቶች ወይም አያቶቻችን ላሉበት መንገድ የሙጥኝ በቃ አለቅም መረጃ ይኑረው አይኑረው ቁርአን ላይ ይጠቀስ አይጠቀስ አያገባኝም። ከየት አመጣው? ከአባቴ ወርሼ ነው። ሙስሊም ስለምን ሆንክ? አባቴ ሙስሊም ስለሆነ። ለምንድነው ከእስልምና ከሌላው ሃይማኖት በምን ይበልጣል? ይሄ አባቴ ይበልጥ ስለያዘው እንዲህ ነው የምንለው አይደለም። በቃ ዲንን በትክክል መማር አለብን። ዲንን በትክክል መማር አለብን። ዲን ውርስ ነው። በምን በዒልም ማለት በእውቀት እውቀት ጋር አብረን ነው መውረስ ያለብን። ዝም ብለን እንዲሁ የሙስሊም ቤተሰብ ነንና ስለዚህ አብዛኛው ሙስሊም ያለበትን ወይ ደግሞ ደስ ደስ ያለኝን ቅድም እንዳልኳችሁ ከኔ mood ጋር ካለው ሁኔታ አካባቢው ከምናምን እያለን አይደለም። አላህ ነገ ምን ይለኛል? ቁርአን አውርዷል። ረሱል ሰለላሁ ዐለይሂ ወሰለም ምን ይመሰክሩብኛል? አስተምረው ሄደዋል። አስተምረው በበቂ ደረጃ ማለት ነው። አላስተማረህም የመልእክተኛ እንባላለን የቂያማ ቀን። አልደረሰህም? ደርሶኛል። ታዲያ ምን ምላሽ ሰጠህ እንባላለን። መልእክተኛውም ይጠየቃል። አድርሰሃል አላደረስክም? አድርሻለሁ፣ ደርሶታል መልእክቴ ይላሉ የአላህ መልእክተኛ። ይህንን ልናቅ ይገባልና መረጃ እንጂ የሰዎች ኺላፍ ወይም የሰዎች ቅድም እንዳለው ማግራራትን አትከተሉ። ነፍስያ የሚግራራላትን ነገር ትወዳለች። በትክክል በቃ የሚግራራ ብቻ ይሁን እንጂ ትወዳለች። በትክክል ደግሞ መረጃውንም እንዴት እንደሆነም አንዳንዴ ሳንረዳው እንቀራ። የዑለሞችን በተለይ ፈትዋ የምትከታተሉ የምንከታተል ሰዎች ልብ ልንል ይገባል። በምን መልኩ ነው የፈቀዱት? እንዴት አይነት ሁኔታ ላይ ነው ያግራሩት? ይህንን ሁሉ መጠየቅ ያስፈልጋል። ዝም ብሎ ብቻ በሆነ ሰው ንግግር የሚንጠለጠሉ አሉ። አሁን ኢብኑ ዑሰይሚን በቃ ፎቶ ይፈቅዳሉ ብለው እንዲህ ቀልል አድርገው እንደሚያስቡ የሚያስቡ ሰዎች አሉ። በትክክል ፈትዋቸውን ያላወቀ ሰው ማለት ነው። በእሳቸው ላይ የሚንጠለጠሉ ኩሱር በጣም ብዙ ናቸው እናውቃለን። ግን እስቲ ሂዱና ቀውሉል ሙፊድን ተመልከቱ ፈትዋቸውን እንዴት አይነት አቋም እንዳላቸው ማለት ነው። ስለዚህ የዑለሞችንም አቋም በትክክል ሳንረዳ ዝም ብለን ተንጠልጥለንበት መረጃ ይሆን መስሎን መረጃ ይሆንና ነገ የቂያማ ቀን እንዳንዋረድ። ስለዚህ መረጃ ነው መከተል ያለብን፣ የሰው ቀውል አይደለም። የሰው ቀውል አላህን ሱብሓነሁ ወተዓላ ለማምለክ አይሆንም፣ ምናልባት ድጋፍ ካለው እንጂ ማለት ነው። እሺ፣ ስለዚህ የሚቀጥለው ደግሞ ርዕሳችን ትልቅ ርዕስ ነው። እስቲ እስከዛሬ ድረስ የቀራናቸውን እኒ ግባቸው የሁሉም ግብ አሁን የሚቀጥለውን ነገር ለማግኘት ነው። እስካሁን የቀራናቸው ወደፊት ምንቀራቸው መጨረሻ ላይ አላማችን ሁላችንም አሁን የሚቀጥለውን የምንቀራውን ባብ ለማግኘት ነው። እሱን ለመጎናሰፍ ነው። እሱን ለማየት ነው። ማነው ምንድነው ካላችሁ አላህን ማየት ነው። ጀነት ከመግባት ያለፈ የደስታ ሁሉ ጥጉ አላህን ማየት ነው። ከጀነት መግባት የበለጠ ነገር አለ ታውቃላችሁ? ጀነት ከመግባት የበለጠ ነገር አለ፣ አላህን ማየት ማለት ነው ሱብሓነሁ ወተዓላ። ስለዚህ የነገሮች ሁሉ ግብ እሱ ሆኖ ታገኙታላችሁ። እና እስካሁን የቀራነውን እስቲ እስካሁን የቀራነውን ያመነ ሰው ወደፊትም የምንቀራውን ያመነ ሰው በትክክል እና የተገበረ አሁን የምንቀራውን ባብ ይጎናጸፋል።
አላህ Subhanahu Wa Ta'ala የዛ ባለቤት ይበለንና ማለት ነው። አላህን የሚወዱት ሰዎች አላህን ማየትን ይናፍቃሉ። ምንም ጥርጥር የለውም። አላህን አይደለም የምትወዳት ሚስት የምትወዳት እናት ካለች የምትወዳቸው የሆኑ የናፈቁ አካላት ካሉ ካዘጋጁልህ ምግብና መጠጥ ካዘጋጁልህ ግብዣ የበለጠ እነሱን ማየት ያስደስታል። አይደል እንዴ? እናታችሁ እናንተን ናፍቃችሁ ከሆነ እናንተ ይዛችሁት ከምትሄዱት ጓዝ የበለጠ የምትፈልገው እናንተን ነው አይደል? ብዙ ነገር የሚያስደስት ነገር ይዛችሁ ትሄዱ ይሆናል። ግን የሚያስደስታት እናንተ ማየት ብቻ ነው። አሁንም የአላህ ባሮች የሚወዱትን አምላካቸውን የተላቀውን ይሄንን ሁሉ ግዙፍ ፍጥረት ዓለም የሚያስተናብረውን ሀያል አምላክ ማየት እጅጉን ከምንም በላይ ያስደስታቸዋል። እንደዚህ አይነት ደስታ ነክቷቸውም አያውቅም። የጀነት ደስታዎችን የጀነት ጸጋዎችን ሁሉ እጅጉን የሚያቅፋቸው የሆነ ታላቅ ደስታ ነው አላህን ማየት ማለት ነው። ስለዚህም እስከዛሬ በቀራናቸው ጉዳዮች ይሄ እንደ ዓላማ እንደ ንያ ይሆናል ማለት ነው። እሺ ምን ምን ቀራን? እስካሁን ሙራጃ አድርገናል አይደል? እሺ ማውጫው ጋር ሄዱ። የኪታቡ ማውጫ ጋር ዝም ብለን እንዳናልፈው፣ ዝም ብለን እየሞቀን ብቻ እንዳንሄድ ማለት ነው። ማውጫው ጋር ሄዱ። ውስጥ አሁን እጠይቃለሁ። ማውጫው ጋር ብቻ ነው፣ ሌላ ኪታብ ሳይሆን ማውጫው የኪታቡ ማውጫ ማለት ይሄ ነው። እሺ ማጅዖች ያሉበት ርዕሶች ያሉበት መውዱዖች ያሉበት ቦታ አለ አይደል? ማውጫ። አዎ እሱ ማለት ነው ማውጫ። እሺ እንግዲህ ከምን እንጀምራለን? الإسلام هو السنة والسنة هي الإسلام አይደል? የመጀመሪያ የቀራነው ይሄን ነበር። እንግዲህ ሸርሁ ሱናን ከጀመረን ጀምሮ የሸኹል በርባሃሪን ኪታብ ኢስላም ሱና ነው፣ ሱናም ኢስላም ነው ብለን ተምረን ነበር። ኢስላም ማለት ሱና ነው፣ ሱና ማለት ኢስላም ነው። አንደኛው ካለ አንደኛው መቆም አይችልም አይደል? አንደኛው ካለ አንደኛው መቆም አይችልም። ስለዚህ ኪታቡ የኢስላም ማብራሪያ ነው ብለናል። በጥቅሉ ኪታቡ የሚያስተምረን ኢስላምን ነው የሚያብራራው። ምክንያቱም ሱና ማለት ኢስላም ነው፣ ኢስላም ማለት ሱና ነው። የረሱል ሰለላሁ ዐለይሂ ወሰለም ፈለግ ማለት ነው ሱና። ያንን ተምረን ነበረ። ሌላኛው ሁለተኛ ላይ ቀራ ነው ኪታባችን ላይ ومن السنة لزوم الجماعة ብለን ነበር አይደል? ከሱና ውስጥ አንዱ ደግሞ ሱናን ከመያዝ ኢስላምን ከመያዝ ውስጥ ደግሞ አንዱ ጀማዓን መያዝ ነው አይደል? ጀማዓ ደግሞ ጀማዓ አይባልም ብለናል። ሁለት ነገሮችን ካላሟላ። እነዚህ ሁለት ነገሮች ምንና ምን ነበሩ? ጀማዓ ጀማዓ አይባልም ሁለት ነገሮችን ካላሟላ። ልብ በሉ፣ ኢስላም ማለት ሱና ነው። ሱናን መያዝ ኢስላምን መያዝ ማለት አንደኛው መንገድ ጀማዓን መያዝ ነው። ከጀማዓ ጋር መላቀቅ አያስፈልግም። ተነጥሎ ኢስላም የለም። ጀማዓ ያስፈልገዋል ኢስላም። لزوم الجماعة ጀማዓን አጥብቆ መያዝ ኢስላም ነው፣ ሱና ነው። ስለዚህ ሱና ይሄ ከሆነ ጀማዓ ለመኖር ሁለት መስፈርቶች አሉ ብለናል። ሁለቱ ነገሮች ያስፈልጋሉ ብለናል። ካሉ ሁለቱን ማሟላት አለ። ምን ምንድን ናቸው? ጀማ ሙሐመድ ጀማዓ ሱና ጀማዓ የሚባለው ምን ምን ሲሟላ ነው? አንድ ኢማም ሊኖራቸው ይገባል። አንድ ብላ ነው። ሁለት ይዛል ፈርሃን ፈርሃን አልመጣም። እሺ አንደኛው ሐቅ ላይ መሆን አለበት። ሁለተኛው ማለት ነው። ትክክል ነው። አንደኛ ኢማም ያስፈልጋቸዋል፣ መሪ አረ የሚመሩበት መሪ ያስፈልጋቸዋል። ይሄ መሪ ሲባል አህ ማን ነው አሁን መሪያችን እንዳትሉ፣ መሪ ይሄ ኡማ የመጀመሪያ መሪ አለው ረሱል ሰለላሁ ዐለይሂ ወሰለም ናቸው አይደል? መሪ አለን። ከዛ በኋላ እሳቸውን የሚተኩ የእሳቸውን ዲን የሚያስተናብሩ አሊሞች ኡመራዎች ካሉ እነሱን እንከተላለን። ሁለተኛው መስፈርት ሐቅ ላይ መሆን አለባቸው። እውነት ላይ ያልሆነ ጀማዓ ጀማዓ አይባልም። አይደለም? ግልጽ ነው አይደል? እውነት ላይ ያልሆነ ጀማዓ ጀማዓ አይባልም። ይሄንን ነው ሁለተኛ ላይ ቀራ ነው። ለዛ ነው الجماعة تكون لا تكون إلا بأمرين ነው የሚለው አይደል? ጀማዓ የሚባለው ነገር በሁለት ነገሮች እንጂ በፍጹም አይሆንም። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ለሁዘይፋ ይሄንን የመከሩት ማለት ነው አይደል? إلزم الجماعة ጀማዓን አጥብቀህ ያዝ ብለውት ነበር አይደል? አዎ ጀማዓንና ኢማምን አጥብቀህ ያዝ ብለውት ነበር። እና መጨረሻ ላይ ኢማምና ጀማዓ ባይኖርስሽ ኢማምና ስብስብ ባይኖር ማለት ነው።
ኢማምም አለ ጀማዓም ካለ ጥሩ፣ ምን ሐቅ ካለ ማለት ነው። እውነት ካለ የእውነት ሰዎች ብቻ ናቸው ጀማዓ የሚመሰርቱት ብለናል አይደል? ስለዚህ ጀማዓ ማለት ስብስብ ዝም ብሎ ጠረቅም አይደለም። انتبه ከዛም ከዚህም እውነት ላይ ካልሆንም ጀማዓ የለም። እሱ ዝም ብሎ ስብስብ ሊሆን ይችላል። አላህ تحسبهم جميعا وقلوبهم شتى ነው ያለው። ይሄ አንድ ነው ብለህ ታስባለህ እንጂ ጀማዓ ነው ብለህ ብታስብ ጀማዓ አይደለም። እሱ ህብረት ብሎ ቢጠራው፣ የተባበሩት ብሎ ቢጠራው ህብረትም አንድነትም አይደለም። እሱ ስብስብ ነው። በቃ ዝም ብሎ ግብስብስ ማለት ነው። አንድነት በትክክል ሐቅ ላይ ብቻና ብቻ ነው። ይሄን ተምረናል፣ እንዳትረሱ። ለአንድነት የሚጮሁ ሰዎችን በተለያየ ቦታ ልትሰሙ ትችላላችሁ። የአንድነት ጉዳይ አስጨንቋችሁ ሊሆን ይችላል እናንተ። ስለዚህም የአንድነት ጉዳይ የሚያስጨንቀው ሁሉ መጀመሪያ አንድ ለመሆን ሐቅ መስፈርት ነው። ቁርአንና ሐዲስን ለቀን አንተም እንደራስህ አቋም እኔም እንደራሴ አቋም ብለን አንድነት የለም። እሱ ስብስብ ነው። እሱ የውሸት ስብስብ ይባላል። የሙናፊቆች አንድነት ነው። የሙስሊሞች አንድነት እንደዛ አይደለም። ሳንነካካ ሳንተቻች አንዳችን ሌላኛችንን ሳያርም ብቻ ለአንድነታችን ስንል ይላሉ አይደል? ለአንድነታችን ስትሉ አንድነት አይመጣም። በዚህ መልኩ አንድነት የሚመጣው እኔ አንተን ሳርምህ አንተ እኔን ስታርመኝ እውነትን በቀን ስንይዝ በዚህ መልኩ ነው ሰሃቦች አንድ የሆኑት። ከዛ ውጭ አንድነት ሳይሆን ቅድም እንዳልኳችሁ ስብስብ ነው። የአይሁዶቹ ስብስብ አላህ تحسبهم جميعا وقلوبهم شتى ነው ያለው። ልባቸው የተለያየ ነው። ግማሹ ሌላ ነገር ነው የሚያስበው፣ ግማሹ ረሱልን ድረሱልኝ ይላል፣ ግማሹ አብዱልቃድር ጂላኒ ይላል፣ ግማሹ አላህን ብቻ ይላል። ግማሹ በአላህ ብቻ ይመካል፣ የተወሰነው በሕርዝ ይመካል፣ በቀን ይመካል፣ በጠንቋይ ይመካል፣ በቀብር ይመካል። እነኚህ وقلوبهم شتى ልባቸው የተለያየ ነው። አንድነት እውነትን መያዝን ይጠይቃል ማለት ነው። ይሄንን ሁለት መስፈርት እንዳትረሱ እና ሁለቱ ጀማዓም ከሌለ ኢማምም ከሌለ በቃ ዲንን ሐቅን ይዘህ ብቻህንም ቢሆን ሞትን ትጠብቃለህ። ብቻህንም ብትሆን ጀማዓ ነህ። የግድ ሁለት ሶስት አራት ቁጥር መስፈርት አይደለም ለጀማዓ፣ እውነትን መያዝ ብቻና ብቻ ነው። ሌላኛው የቀራ ነው ምንድነው? الأساس الذي تبنى عليه الجماعة هم الصحابة الصحابة النبي صلى الله عليه وسلم። ሌላ የቀራ ነው ጀማዓ የሚመሰረትበት መሰረት አለው። እኛ እዚህ ጋር ብድግ ብለን ጀማዓን መሰረተን፣ የሆነ ቦታ ላይ ብድግ ተብሎ ህብረት ፈጥረን ጀማዓን መሰረተን። ጀማዓ ተመስርቷል፣ አልቋል። ጀማዓ ተመስርቶ አልፏል። ልብ በሉ። ያንን ጀማዓ የተከተለ ሁሉ የዛ ጀማዓ አባል ነው። ያ ጀማዓ ማን ነው ካላችሁ ሰሐበቱ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የነብዩ ሰሃቦችና ነብዩ ኢማም ሆነው ያደራጁት የመሰረቱት የጀመሩት ህብረት ጀማዓ አለ። ስለዚህ እሱ ላይ ነው የሚመሰረተው። እያችሁ እሱ ላይ ይመሰረታል። ስለዚህ የእነሱን መንገድ የያዘ ሰው በየትኛውም ዘመን ይኑር፣ ምንም አይነት color ይኑረው፣ ምንም አይነት ቋንቋ ይቻል፣ እሱ የጀማዓው አባል ነው። ከዚህ ያፈነገጠ ነው ከጀማዓ አፈነገጠ የሚባለው። ከሰሐቦች መንገድ ያፈነገጠ ከጀማዓ አፈነገጠ ይባላል። ልብ በሉ እንጂ ከሆኑ መስጂድ ስብስቦች የወጣ ሰው ከጀማዓ አፈነገጠ አይባልም። ብዙዎቹ ሰዎች መውሊድ ያከብራሉ። መውሊድ ከሚያከብሩት አናከብርም ያለ ይሄ ሰው ከጀማዓ አፈነገጠ አይባልም። እሱ ጀማዓን ያዘው፣ እነሱ አፈንግጠዋል። ይሄንን ልናቅ ይገባል። ምን መዝነው ያፈነገጠና ያላፈነገጠ በብዛት አይደለም። እውነትን የያዘ ሰው ከትክክለኛው ጀማዓ ጋር አብሮ አለ፣ እሱ ከሰሐቦች ጋር ማለት ነው ረዲየላሁ ዐንሁ እንጂ በየቦታው ሰዎች የሚመሰርቱት ስብስብ ሁሉ ጀማዓ አይባልም። ምንድነው የሚባለው? እሱ ፊርቃ ነው የሚባለው። እነኚህን ሰዎችን ነው አላህ Subhanahu Wa Ta'ala ያወገዛቸው የቂያማ ቀን ፊታቸው ይጠቁራል ብሏል። ከእውነተኛው ጀማዓ ተስፈንጥረው የራሳቸውን መንገድ የመሰረቱ እኛ ብዙ ነን ወይ እኛ ብዙ ሰው አለን ተከታይ አለን መረጃ አይሆንም። ያ ጀማዓ መሰረት ነው። ሌላኛው የቀራ ነው الله بين الحق وفصله في القرآن والسنة። አላህ Subhanahu Wa Ta'ala እውነትን ቁርአንና ሐዲስ ላይ በደንብ እንዳብራራው ቀርተናል። ታስታውሳላችሁ? ለዚህ አንድ የምርጥ ሰው ንግግር አምጥተን ነበር። የማን ንግግር ነበረ? ሰዎች እውነት እንደተብራራላቸውና እውነትን መከተል እንዳለባቸው ከዛ በኋላ እውነትን ላለመከተል መስሎኝ ነው እንደማይሰራ፣ ውሸትን ደግሞ ለመከተል መስሎኝ ነው እንደማይሰራ አንድ ሰው የተናገረውን አምጥተው ነበር። ሸሁ ማን ነበር ያ ሰው? ሸምስ ዑመር ብን ኸጣብ ረዲየላሁ ዐንሁ ጀዛከላህ። ዑመር ብን ኸጣብ ነው አይደል? አዎ። ምንድን ያለው ዑመር ብን ኸጣብ ምንድን ያለው? ላ ዑዝር ነው ያለው አይደል? ዑዝር የሚባል ምክንያት የሚባል ነገር የለም። ሱብሃንአላህ የሚገርም ንግግር ነው። ምክንያት የለም ለነማን? እውነትን ውሸት መስሏቸው ለተዋት፣ መስሏቸው በመሰለኝ ማለት ነው። ወይም ደግሞ ውሸትን እውነት መስሎኝ ነው ብሎ ለሚከተል ማለት ነው። ስንት ሞልቷል። እንዴት ነው የምትከተል? እውነት መስሎኝ ነው፣ መስሎኝ መስሎኝ አይሰራም። ለምን? وقد بينت الأمور وثبتت الحجة ይላል አይደል? በእርግጥ ነገሮች ተብራርቷል በቁርአን በሐዲስ መረጃ ቆሞብሃል። ይኸው እጅህ ላይ ቁርአን አለ፣ ሐዲስ አለ። ያላወቅከውን ደግሞ ያልገባህ ከሆነ ማችል ከሆነ ጠይቅ ተብለሃል። በመሰለኝ ብትከተል ነገ ምንድነው ለምን ይሄን እንዲሰገድክ? ረሱል ሰለላሁ ዐለይሂ ወሰለም እኔ ስገዱ ያልኩት እኔ ስሰግድ እንዳያችሁኝ ነው። ለምን እንዲሰገድክ ቢሉ እኔ መስሎኝ እኮ ነው። ለምን እንዲህ ያረግሽው? መስሎኝ እኮ ነው። ለምን ይሄንን መንገድ ተውከው? እዚህ ቦታ ላይ ለምን አልተገኘህም? ለምን ይሄን ሐቅ አልያዝክም? አይ ውሸት መስሎኝ ነው፣ እኔ ትክክል አልመሰለኝም ነበር። ይሄ አይሰራም። ይሄን ነው መረጃ ሰምቶ ነገሮች ተብራርተው አልቀዋል። ያለብን እኛ መከተል ብቻ ነው፣ መጠየቅ ነው ያልገባንም። በተለይ ዛሬ ላይ ይሄ ዑዝር አይሆንም። ይወቁ። ስለማላቅ አላህ አይጠይቀኝም። ስለዚህ እኔ ባላቅ ይሻለኛል እኮ። የሚገርማችሁ ከእውቀት የሚሸሽ እኮ አለ። ዑዝር መሆኑ የሚመስለው መስሎት ማለት ነው። ደግሞ ዲንም ያስብትለው አይ አሊም ነው ብሎ ያስቡኛል ይላል። እቺ እኔን አሁን እንደዚህ ካሳደግኩት ኡስታዝ መስላለሁ ይላል። ኡስታዝ ስለምመስል እንደዚህ ስለምመስል ይላል። ኡስታዝ እኔ ገና ካልቀራሁ አልለብስም ትላለች፣ ሂጃብም ልበሽ ትላለች። አስተካኪ ኒቃብሽን ምናምን ካልክ ገና ብዙ ቂራት ይቀረኛል። እንዲህ ማን ነው ይሄንን መረጃ ያደረገው? ነገ አላህ ፊት እውነት እንዲህ ይሄ መረጃ ይሆናል? ምን ሆነ ነው ብትባል አይ ኡስታዝ ይሉኛል ብዬ እኮ ነው ብትል እንዴ ኡስታዝ ብትባል አይሻልም? እንዴ ዱርዬ መስለህ ዱርዬ ስም ከሚሰጥህ ይሻላል። ተሸቡህ ነው በጥሩ ሰዎች መመሳሰል ነው። ሰሃቦች ይሄ የሂጃብ አያት ሲመጣ እንዲህ አይነት ጥያቄ አላነሱም። ቆይ ቁርአን ላሐፍዝ አላለችም። ወንዶችም እንዲህ አይነት ጥያቄ አላነሱም። በቃ ተባለ መከተል ነው። ነገሮች ተብራርተዋል። ዑዝር ሊሆን የሚችል ነገር ዛሬ ላይ የምንደረደራቸው አይሆኑ ይሆናል ነገ ማይቀር ጉዳይ ነው። ጥያቄ አለብን። ስለዚህ ነገሮችን መከተል እንጂ ተብራርተው የተቀመጡትን ምክንያት መደርደር አይሰራም ነው። ሌላኛውስ السنة والجماعة قد أحكما أمر الدين كله ይላል። እሺ ይሄንን ንገሩኝ እስቲ ይሄ ምን ማለት ነው? واعلم رحمك الله تعالى أن السنة والجماعة قد أحكما أمر الدين كله ብለን ነበር። ሸኹ እንዲህ ብሏል። ምን ማለት ነው ሻኪር?
አህለ ሱና ወልጀማዓ قد أحكم ሁሉንም አጠቃሏል። ምንም የቀረው ነገር የለም ማለት ነው። وتبين للناس ሁሉ ነገር ተገልጿል።
أن السنة والجماعة ነው የሚለው። أن السنة والجماعة قد أحكما أمر الدين كله።
ሱናና ጀማዓ።
አዎ ልክ ነህ። ሱናና ጀማዓ ነው።
አጥቀና።
አትቀና። አዎ ልክ ነህ።
ሁሉ ነገር አጠቃሎ ይዟል። የተጓደለው ነገር የለም።
ዲን ውስጥ ማለት ነው። እሺ ሌላ የሚጨምር ትክክል ነው። እንደው የሚጨምር ልንከተለው ይገባል። ስለዚህ أن السنة والجماعة ማለት አንድ ሰው ሱናን ከያዘ እና ጀማዓን ከያዘ አሳልፈን የለ በቃ የዲኑን ሁሉ ነገር ይዟል ማለት ነው። ከዲኑ አንድም ነገር አላስቀራም። አረ أمر الدين كله ነው። أن السنة والجماعة ሱናን መያዝ ማለት ኢስላምን መያዝ አይደል? አረ ሱና ማለት ኢስላም ነው ብለን አሳልፈን የለ ሱና ማለት የረሱልን ፈለግ መያዝ ማለት ኢስላምን መያዝ ማለት ነው። ሌላ ተአምር የለውም። በዚህ ደግሞ አንድነትን የመሰረተ ሰው ጀማዓን እስከሌለው ድረስ ሐቅ ላይ አይሆንም ብለናል አይደል? ጀማዓው ደግሞ ያንን ኢስላምን መያዝ ነው። ስለዚህ ሱናን ይዞ አንድነትን የመሰረተ የዲኑን ጉዳይ ሁሉ ጨርሷል በቃ። ስለዚህ ነው ይሄ ትልቅ ነጥብ ነው። የዲንን ጉዳይ ሁሉ ጠቅልሎ ይዟል አሉ። ስለዚህ ነው ሌላኛው الدين إنما جاء من قبل الله ይላል። ይሄ ምን ማለት ነው? الدين إنما جاء من قبل الله። አብዱልሐሚድ አስብበት አዛኑ እስኪያልቅ። ሱኒ የሱና ሰው የሆነ ሰው ማለት ነው። የሱና ሰው ከሆንክ የእስላም ሰው ሆነሃል ማለት ነው። እናም ከዚህ ጋር አንድነትህን ጀማዓን ጠብቅ ነው። ከጀማዓ እንዳታፈነግጥ ነው። ይሄንን ጀማዓ እንዳትለቅ፣ የሰሃቦችን መንገድ እንዳትለቅ፣ ሱናን በመከተል የሰሃቦችን መንገድ መያዝ አህል ሱና ወልጀማዓ ያስብላል። በቃ አህል ሱና ወልጀማዓ ማለት የዲንን ሁሉ ነገር ጠቅልለው የያዙ ማለት ነው። ለዛ ነው አሱና ኢስላም ነው። ጀማዓ ደግሞ ሐቅን የያዙ ሰዎች ስብስብ ነው። ስለዚህም አህል ሱና ወልጀማዓ ማለት ትክክለኛ ሙስሊሞች ማለት ነው። በትክክል ሆነው ከተገኙ ነው። ዝም ብሎ ነኝ ማለት አይሰራም። በትክክል የሆነው የተገኘ የሱና ሰው አህሉል ጀማዓ ወሱና ነው። ጀማዓም ይዟል፣ አልለቀቀም፣ አንድነቱን ጠብቋል። ከሰሃቦች ጋር አሁንም ሀቅ ላይ ካሉ ሰዎች ጋር አይጨቃጨቅም፣ አይነታረክም፣ ተገንጥሎ አይወጣም። ከዛም አልፎ ሀቅን ይዟል። ይህንን የያዘ ሰው በትክክል ዲንን ሁሉ ይዟል። በቃ يا أيها السني خذ وصيتي ይላል ኢማሙ አልቀሕጣኒ ኑንያ ላይ። አንተ ሱኒ ሆይ አደራህን ወስዬን ያዝ። ቅድም እንዳልኳችሁ የቅድሙ በተለይ የቁርአንን ጉዳይ አስመልክቶ ማንም ቁርአን መክሉቅ ነው ቢልህ ፊት እንዳትሰጥ ነው የሚለው። በዚህ ጉዳይ እንዳትደራደር እንዳትደራደር፣ ሀጅር አድርገው። እጅግ በጣም ከባድ የሆነን መራቅ እንዲህ አይነት ሰውን ራቀው። ቁርአን መክሉቅ ነው የሚልህን ሰው አቋምህን በደንብ እንደ ወደኋላ ወደኋላ እንዳትል፣ ጊዜም እንዳትፈጅ ነው የሚለው ከእንደዚህ አይነት ሰው ጋር። ስለዚህም ሱናን ከያዝክ እና ሐቅን ከያዝክ እስከ መቼም ትድናለህ። እና ባለፈው በነገራችን ላይ ይሄ ኢማሙ ቀሕጣኒ وأنا المحب لأحمد የሚለው አህመድ የሚለው ኢማሙ አህመድን ሳይሆን ማንን ነው? ረሱል ሰለላሁ ዐለይሂ ወሰለም ነው። እሺ ኢማሙ አህመድን አይደለም። እኔ ያኔ እንደዛ ብያችሁ ነበር። አህመድ የነብዩ ሰለላሁ ዐለይሂ ወሰለም ስም ነው። من بعد اسمه أحمد። እዚህ ትክክለኛው ኢማሙ አህመድን ሳይሆን ረሱልን ዐለይሂ ሰላቱ ወሰላም ማለቱ ነው እዛ ላይ የፈለገበት። እሺ ሌላው የቀራ ነው ምን ነበረ? እንዲህ ነው إنما جاء من قبل الله።
إنما جاء ለማለት ስለ ዲን ሁሉም አላህ አጠቃላይ ገብቷል። የሰው ልጅ መከተል ብቻ ነው ያለበት።
ስለዚህ
ካልተከተለ ደግሞ ከዲን ተስፈንጥሮ እንደሚወጣ
ተስፈንጥሮ እንደሚወጣ ማለት ነው። ስለዚህ ዲን የመጣው ከአላህ ነው። ሙስሊም ሁሉ ሊያውቅ የሚገባው ሃይማኖታችን እስልምና ተሰርቶ አልቆ ተጠናቆ የመጣው ከየት ነው? ከአላህ ነው። የሰው እጅ የለበትም። ልብ በሉ፣ የሰው ስምምነት የለበትም። በጉባኤ የተወሰነ፣ የተሻረ፣ የተደለዘ፣ የተሰረዘ ነገር የለም። ይህንን እወቅ። ሙስሊም የሆነ ሰው ለዚህ ነው በእስልምና በሃይማኖቱ የበላይነት ከፍታ ሊሰማው የሚገባው። ከማንኛውም ሃይማኖት የሚለየው ኢስላም ምንድነው? የሰው እጅ የለበትም። ቁርአን መክሉቅ አይደለም አላለም? ሙሉ በሙሉ የአላህ ንግግር ነው። ስለዚህም ሃይማኖታችን ተሰርቶ አልቆ ተጠናቆ የመጣው ከአላህ ዘንድ ነው። لا يوضع على عقول الرجال ነው የሚለው አይደል ሰውየው ሸኹል በርባህሪ። በሰዎች አእምሮ ውስጥ አንድም ቦታ ላይ ቦታ የላቸውም፣ ለዲን ቦታ የላቸውም። የሰው ልጆች ያላቸው ምንድነው? የመጣውን መከተል ነው። አላህ ለዛ ነው اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا አለ አይደለ? በዚህ የቁርአን አንቀጽ ውስጥ የእስልምና በላጭነት አለ ብለናል። ከማንም ምንድን ነው እስቲ የሚያስታውስ ጀማል ኪታብ ውስጥ የለም ተዘግቶብን። እሺ አሁን اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا በሚለው የቁርአን አንቀጽ ውስጥ የእስላምን ታላቅነት የሚያጎሉ ብዙ ጉዳዮች አሉ። ሃይማኖትህ ሙስሊም መሆንህ እጅጉን ትልቅ ስሜት፣ ትልቅ የበላይነት እንዲሰማ የሚያደርግ ማለት ነው። በዚህ እንድትኮራ እንድትደሰት የሚያደርግ ሙስሊም ዒዛ ነው ሊሰማው የሚገባው። የተከታይነት ሳይሆን ያስከታይነት ስሜት ነው ሊሰማው የሚገባው። ልብ በሉ። ብዙዎች ብዙ ስለሆኑ ወይም ብዙዎች የሆነ ነገር ስለሚሉ አይደለም። ሰዎች ዛሬ ዒሳን እኮ እያመለኩ ነው፣ የበላይነት ይሰማናል ብለው ያስባል። ዒሳን መክሉቅ አላህ የፈጠረው በምንም ተአምር ጌታ ሆኖ የማያውቀው ለሱ ነው የሚዘምሩት፣ ለሱ ነው የሚጮሁት፣ እሱን ነው የሚያመልኩት። ሙስሊም እኮ የሚያመልከው የተፈጠረን የተመለከን የተራበን የሚበላን የሚጠጣን አይደለም። ሰማይና ምድርን ሁሉ የፈጠረን ሁላችንንም እያንዳንዳችንን ማለት ነው። እንዲህ አይነት አምላክ ነው የምታመልከው። ይሄ ሃይማኖት ደግሞ ተሰርቶ የመጣው እንዲህ አይነት እምነት ተከተሉ የተባለው ከሰማያትና ከምድር ሁሉ ፈጣሪ ከኛም ከሁሉም ከካፍሩም ከሙስሊሙ ፈጣሪ አምላክ አላህ ነው። ስለዚህ እዚህ የቁርአን አንቀጽ የእስላም ፈድል አለ። ለሚቀጥለው አስባችሁበት ነው ተናግሬያለሁ። አልየውም አክመልቱ ለኩም የሚለው እስከ መጨረሻው። እሺ ሌላኛው ላ ተጅተሚዑ አሱነቱ ወልቢድዓቱ ይላል አይደል? አዎ የቀራነው ሌላው ባብ ሱናና ቢድዓ አንድ አይሆኑም። ሐቅና ባጢል ተቀላቅለው መኖር አይችሉም። ሐቅና ባጢል ለጊዜው የተቀላቀሉ እንኳን ቢመስሉ ተቀላቅለው መቆየት አይችሉም። አንዱ አንዱን ይገፈትራል። ሱናና ቢድዓ ማለት የረሱልን ፈለግ መከተልና የነቢዩን መንገድ መተው ሁለቱ አብሮ አይሆኑም። ዘፈንና ቁርአን አብሮ አይሆኑም። እነዚህ ነገሮች አብረው የማይሆኑ ضدان لا يجتمعان ተቃራኒ ነገሮች ሁለቱ አብረው አይቆዩም ይላል። ስለዚህ በሚቀጥለውም መጀመሪያ ሙራጃአ ስናደርግ ስለምጠይቃችሁ አሁን ካቆምንበት ጀምራችሁ አጥንታችሁ እንድትመጡ ነገ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።